بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله صلى الله عليه وآله وسلم. 65ኛው የዐቂደቱ ተውሂድ ደርስ ላይ ነን። ዛሬ الأسباب التي أدت إلى ظهور البدع ከሚለው እንጀምራለን። الأسباب ምክንያቶች፣ التي ያቺ፣ أدت إلى ظهور البدع ወደ ቢድዓ ብቅ ማለት ግልጽ መሆን ያደረሱ ምክንያቶች ምን ምንድን ናቸው? እዚህ ላይ እንግዲህ ቢድዓዎች ግልጽ እንዲሆኑና ብቅ እንዲሉ ምክንያት የሆኑ ነገሮችን ሼኹ ይዘረዝራሉ። مما لا شك فيه በሱ ላይ ጥርጣሬ የሌለበት አሉ፣ أن الاعتصام بالكتاب والسنة ኪታብና ሱናን አጥብቆ መያዝ፣ ቁርአንና ሱናን አጥብቆ መያዝ፣ فيه በሱ ውስጥ منجاة من الوقوع في البدع ቢድዓ ላይ ከመውደቅ ነፃ መውጫ አለ። والضلال ጥመትም ላይ ከመውደቅ ነፃ መውጫ አለ። ኪታብና ሱናን አጥብቆ የያዘ ሰው ከቢድዓና ከጥመት የተጠበቀ ይሆናል ነው። قال تعالى وأن هذا ይህ صراطي مستقيما صراطي መንገዴ ነው፣ مستقيما ቀጥ ያለ ሲሆን ማለት ነው። فاتبعوه ተከተሉት፣ ولا تتبعوا السبل መንገዶችን አትከተሉ። የአላህ سبحانه وتعالى መንገድ አንድ ነው። ወደ አላህ تبارك وتعالى የሚያደርሰው መንገድ አንድ ነው። ይህንን መንገድ የሚጻረሩ መንገዶች ግን በርካቶች ናቸው። ለዚህም ነው አላህ سبحانه وتعالى ولا تتبعوا السبل መንገዶችን አትከተሉ፣ فتفرق بكم እናንተን ይለያያችኋል፣ عن سبيله ከመንገዱ ይለያያችኋል። እዚህ የቁርአን አንቀጽ ላይ በግልጽ የምንረዳው አንድ ነገር አለ። እሱም ምንድን ነው? አላህ ስብሓነሁ ወተዓላ ግልጽ ካደረገው መንገድ፣ መልእክተኛው ዓለይሂ ሰላቱ ወሰላም ካስተማሩት መንገድ ውጭ የሆነ መንገድ በሙስሊሞች መካከል መለያየትና መበታተንን ያመጣል ነው። ዛሬም የምንመለከተው መለያየትና መበታተን ከዚሁ የመነጨ ነው። ከዚሁ የመነጨ ነው። ሙስሊሞችን የበታተነው መጤ ነገር ነው። ይህ መጤ ነገር ቢድዓ የሚሆን ሽርክ፣ ኩፍር ሙስሊምን የሚበታተን ከመሆን አልተወገደም። ወቀድ ወደሐ ዛሊከ በእርግጥ ይህንን ግልጽ አድርገዋል። النبي صلى الله عليه وسلم ነቢዩ عليه الصلاة والسلام ግልጽ አድርገዋል። فيما رواه ابن مسعود قال እብን መስዑድ በዘገቡት قال خط لنا رسول الله صلى الله عليه وسلم خطا ነቢዩ عليه الصلاة والسلام መስመርን አሰመሩልን። فقال አሉ هذا سبيل الله አሉ፣ ይህ የአላህ سبحانه وتعالى መንገድ ነው አሉ። ثم خط خطوطا ከዛ መስመሮችን አሰመሩ። عن يمينه በቀኝ በኩል፣ ከዚህ መስመር በቀኝ በኩል ማለት ነው። وعن شماله በግራ በኩልም አሰመሩ። ثم قال ከዚያም አሉ وهذا ይህ سبل አሉ መንገዶች ናቸው እነዚህ። على كل سبيل እያንዳንዱ መንገድ ላይ منها ከሷ شيطان ሸይጣን አለ፣ يدعو إليه ወደ እሱ ይጣራል። ለዚህም ነው የነቢዩ ዓለይሂ ሰላቱ ወሰላምን መንገድ የሚጻረር መንገድ ላይ ሸይጣን አለ፣ ወደዛ ይጣራል። ثم تلا ከዚያም አነበቡ ነቢዩ ዓለይሂ ሰላቱ ወሰላም وأن هذا ይህ መንገዴ وأن هذا ይህ صراطي መንገዴ مستقيما ቀጥ ያለ ሲሆን فاتبعوه ተከተሉት፣ ولا تتبعوا السبل መንገዶችን አትከተሉ፣ فتفرق بكم عن سبيله ከሱ መንገድ ይለያያችኋል እናንተን። ذلكم ይሃችሁ وصاكم به በሱ አደራ ብሏል እናንተን መክሯል እናንተን لعلكم تتقون አላህ سبحانه وتعالى ትፈሩ ዘንድ ማለት ነው። فمن أعرض عن الكتاب والسنة فمن أعرض عن الكتاب والسنة ከኪታብና ከሱና የዞረ تنازعته الطرق المضللة አጥማሚ የሆኑ መንገዶች እሱን ይስቡታል፣ ይጎትቱታል። والبدع المحدثة መጤ የሆኑ ስራዎችም እንደዚሁ መንገዶችም እንደዚሁ ይጎትቱታል። ከዚህ በፊት የጠቀስናቸው ሐዲሶች ነበሩ። ልዩነቶች ጭቅጭቆች፣ አለመግባባቶች በተፈጠሩ ጊዜ ራሳችንን ነፃ የምናወጣባቸው፣ ከጥመት አንጃዎች ከጀሃነም እሳት ነፃ የምናወጣባቸው ገለጻዎች በእነዚህ ሐዲሶች ላይ ተካተዋል። አንደኛው ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም ይህች ኡማ ከ73 እንደምትከፋፈል ከገለጹ በኋላ ኩሉሃ ፊናር ኢላ ዋሂዳ፣ ሁሉም እሳት ውስጥ ናቸው አንዲቷ ስትቀር ብለዋል። መን ህየ ያ ረሱለላህ፣ እሷ ማነች ተብለው ሲጠየቁ መን ካነ ዐላ ሚስሊ ማ አና ዐለይሂ ልየውም አስሓቢ ነው ያሉት። እኔና ጓደኞቼ ባልደረቦቼ ዛሬ ያለንበት አምሳያ ላይ ያለ ነው ያሉት። ስለዚህ መንገድ በበዛ ጊዜ፣ ጭቅጭቅ በበዛ ጊዜ፣ ተጣሪ በበዛ ጊዜ ይህንን ሁሌ ልናስታውስ ይገባናል። ነቢዩ ዓለይሂ ሰላቱ ወሰላም እና ባልደረቦቻቸው የነበሩበት ሊሆን ይገባል አቂዳችን፣ ዒባዳችን፣ ሌሎች ነገሮችም እንደዚሁ ማለት ነው። ሌላኛው ሐዲስ ደግሞ ነቢዩ ዓለይሂ ሰላቱ ወሰላም ወደፊት ኡማው እንደሚበታተን፣ ማነው በኡማው መካከል ልዩነት እንደሚፈጠር እየገለጹበትና ከዛ በኋላ ደግሞ አያይዘው መድኃኒቱን የተናገሩበት ነው። መን የዒሽ منكم فسيرى اختلافا كثيرا عليكم بسنتي وسنة الخلفاء الراشدين المهديين ብለዋል። ይሄ ልዩነት በመጣ ጊዜ የእሳቸውን ሱና የኹለፋዎቹን ሱና አጥብቆ መያዝ ነው መድኃኒቱ። እዚህም ላይ ግልጽ ነው። አንድ መንገድ አለ፣ ያንን መንገድ አጥብቆ መያዝ ነው። አንዳንዶች እንደሚሉት ለእነዚህ ሁሉ መንገዶች እውቅና መስጠት ተገቢ አይደለም፣ ምክንያቱም ሸሪዓችን እውቅና አልሰጣቸውምና ነው። ፈመን አዕረض አን ልኪታብ ወሱነቲ፣ ከኪታብና ከሱና የዞረ ሰው ተናዛዐቱ አጥሩቁ አልሙደሊላ ቅድም እንዳልነው ወልቢዳዑ አልሙሕደታ። ፈልአስባቡ አለቲ አደት ኢላ ዙሁር ልቢድዕ፣ እንግዲህ ምክንያቶቹ ቢድዓ ግልጽ እንዲሆን ቢድዓ እንዲመጣ የረዱ ምክንያቶች ወደዛም ያደረሱ ምክንያቶች في الأمور التالية تتلخص ትጠቃልላለች። في الأمور التالية የሚከተሉት ጉዳዮች ላይ ትጠቃልላለች ነው። الجهل بأحكام الدين ነው። الجهل بأحكام الدين አንደኛው፣ ከዛ اتباع الهوى አለ፣ التعصب للآراء والأشخاص، التشبه بالكفار وتقليدهم እነዚህ ናቸው። እያንዳንዱን በዝርዝር የምንመለከተው ይሆናል ኢንሻአላህ። የመጀመሪያው الجهل بأحكام الدين ነው። የዲን ህግጋቶችን አለማወቅ። كلما امتد الزمن وبعد الناس عن آثار الرسالة፣ كلما امتد زمن ዘመኑ በተለጠጠ በረዘመ ቁጥር፣ وبعد الناس ሰዎችም በራቁ ቁጥር፣ عن آثار الرسالة ከሪሳላ ነቢዩ ዓለይሂ ሰላቱ ወሰላም ካመጡት መልእክት ፈለጎች በራቁ ቁጥር፣ قل العلم ዒልም ያንሳል፣ وفشا الجهل መሀይምነት ደግሞ ይሰራጫል። ዒልም አንሶ መሀይምነት በተሰራጨ ጊዜ ደግሞ ቢድዓ የሚሰራጭ ለመሆኑ የሚያጠራጥር አይደለም። كما أخبر بذلك النبي صلى الله عليه وسلم በዚህ ነቢዩ ዓለይሂ ሰላቱ ወሰላም እንደተናገሩት بقوله من يعش منكم فسيرى اختلافا كثيرا፣ ከእናንተ ውስጥ እኮ የሚኖር فسيرى ይመለከታል اختلافا كثيرا ብዙ የሆነ መለያየት። ይህ ብዙ የሆነ መለያየት በነቢዩ ዓለይሂ ሰላቱ ወሰላም ዘመን አልነበረም፣ ግን ወደፊት እንደሚመጣ ተናግረዋል። قوله صلى الله عليه وسلم إن الله لا يقبض العلم انتزاعا ينتزعه من العباد። إن الله አላህ سبحانه وتعالى لا يقبض العلم ዒልምን አያነሳም፣ انتزاعا ينتزعه من العباد ከባሮች የሚነጥቀው መንጠቅ ሆኖ አላህ ስብሓነሁ ወተዓላ የሚያነሳው አይሆንም ዒልምን። ወላኪን ነገር ግን የቅቢዱ ልዕልመ ዒልምን ያነሳል፣ ቢቀብድ ልዑለማ ዑለሞችን በመግደል ዑለሞችን በመውሰድ፣ ሐታ ኢዛ ለም ይብቀ ዓሊመን ዓሊም የሚባል ነገር እስካልቀረ ድረስ ማለት ነው። ዓሊም የሚባል ነገር ባልቀረ ጊዜ መሀይም በበዛ ጊዜ اتخذ الناس ሰዎች ይይዛሉ رؤوسا መሪዎች አድርገው ይዛሉ፣ ጁሃል መሀይሞችን ማለት ነው። ፈሱኢሉ ይጠየቃሉ እነዚህ መሀይማን፣ ፈአፍተው ቢገይሪ ዕልም ያለ ዕልም ያለ እውቀት ፈትዋ ይሰጣሉ። ፈደሉ ጠመሙ፣ አደሉ አጠመሙ። የራሳቸው መጥመም አልበቃ ብሎ ሌሎችን አጠመሙ። ዝም ያለ መሀይም ብዙ ጊዜ የሚጎዳው ራሱ ነው። ነገር ግን የሚናገርና የሚጮህ መሀይም በተለይ ደግሞ አቅሙን ሳያውቅ ዝም ብሎ የሚናገር ሰው በርካቶችን ይጎዳል። በማናውቀው ነገር ላይ በድፍረት ከመናገር ልንቆጠብና አላህ ስብሓነሁ ወተዓላ ልንፈራ ይገባል። ብዙ ጊዜ እንደሚታወቀው የዱንያ ጉዳይ ላይ እንኳን በምንጠየቅ ጊዜ የማናውቀውን አናውቀውም ብለን እንላለን። ስላልተማርነው ጉዳይ በተጠየቅን ጊዜ ይሄ እኔ የማውቀው ጉዳይ አይደለም ብለን እንመልሳለን። ሸሪዓ ላይ ደግሞ ከዚህ በበለጠ መልኩ ነበር መጠንከር የነበረብን አላውቅም ማለት ላይ ማለት ነው። ግን ተቃራኒ ሆኗል። ዛሬ ዛሬ የዲን ጉዳይ ከሆነ ሁሉም እንደፈለገ ይናገራል። የዱንያ ጉዳይ ከሆነ ግን ይጠነቀቃል። አላህ ስብሓነሁ ወተዓላ ልንፈራ ይገባናል። ሙስሊም አይናገር አይባልም፣ ይናገራል። ነገር ግን በአቅሙ ነው መሆን መቻል ያለበት ንግግሩ ማለት ነው። ከአቅሙ በላይ ሊሄድ አይገባውም። የአቅሙን ያህል ቢናገር መልካም ነው። የሚያውቀውን ያህል ቢናገር መልካም ነው። ከዛ በላይ ግን ሊዘላ አይገባውም። ፈላ ዩቃዊሙ ልቢድዓ ቢድዓዎችን እኮ መጤ ነገሮችን አይቋቋምም ኢላ ልዕልሙ ወልዑለማ እውቀትና የእውቀት ባለቤቶች ቢሆኑ እንጂ ማለት ነው። ፈኢዛ ፉቂደ ልዕልሙ ዒልሙ በጠፋ ጊዜ ወልዑለማ ዑለሞችን በጠፉ ጊዜ ኡቲሐት ልፉርሰቱ ተመቻቸች ፉርሳው አጋጣሚዋ ሊልቢድዕ ለቢድዓ እንተዝሀረ ብቅ ልትል ወተንተሽረ ልትበተንም ልትሰራጭም ተመቻቸ። ምኑ ፉርሳው ተመቻቸ አጋጣሚው ማለት ነው። ወሊአህሊሃ አን የንሸጡ ለባለቤቶቿ ደግሞ ነሻጣን ሊያገኙ ማለት ነው። ንቃትን ሊያገኙ ተመቻቸው። አንደኛው ይሄ ነው እንግዲህ የሸሪዓችንን ህግጋቶች አለማወቅ ቢድዓ ብቅ እንዲልና እንዲሰራጭ ምክንያት ይሆናል ነው። ሁለተኛው ኢትባዑል ሀዋ ስሜትን መከተል ነው። መን አዕረደ አኒል ኪታብ ወሱና ከኪታብና ከሱና የዞረ ሰው ኢተበዐ ሀዋሁ ስሜቱን ይከተላል። ይሄ ግድ ነው። ከቁርአንና ከሱና ያፈነገጠ ሰው ስሜቱን ሊከተል ግድ ነው። ከማ ቃለ ተዓላ ፈኢን ለም የስተጂቡ ለከ ለአንተ ምላሽን ያልሰጡ እንደሆነ የምትለውን ነገር ያልተቀበሉ እንደሆነ ያልተከተሉት እንደሆነ ፈዕለም ወቅ አነማ የተቢዑን አህዋአሁም እነሱ የሚከተሉት እኮ አህዋአሁም ስሜቶቻቸውን ነው፣ ሌላ አይደለም፣ ስሜቶቻቸውን ነው። ወመን አደሉ ማን ነው ይበልጥ የጠመመ ሚመን ኢተበዐ ሀዋሁ ስሜቱን ከተከተለ ቢገይሪ ሁደን ሚነላህ ከአላህ ስብሓነሁ ወተዓላ የሆነ መመሪያ ሳይኖር ስሜቱን ከተከተለ ሰው ይበልጥ ጠማማ ማን ነው? ስለዚህ ለሸሪዓ ምላሽን ያልሰጠ ሰው ሸሪዓን ያልተከተለ ሰው ስሜቱን ሊከተል ግድ ይሆናል ማለት ነው። ቃለ ተዓላ ፈረአይተ መን ኢተኸዘ ኢላሀሁ ሀዋሁ ወአደለሁ ላሁ ዐላ ዕልም። ፈረአይተ ተመለከትክን ወይ እስኪ ንገረኝ ነው እንዲህ አይነቱ ሰው መን ኢተኸዘ ኢላሀሁ መን ኢተኸዘ የያዘ ኢላሀሁ አምላኩ አድርጎ የያዘ ሀዋሁ ስሜቱን ማለት ነው። ከዚህ በፊትም አንስተን ነበር። ከዚህ በፊት ላነሳነው ነገር ሌላ ደጋፊ ትልቅ መረጃን እዚህ ላይ አግኝተናል። እሱም ምንድነው? ኢላህ የሚለው ነገር አንዳንዶች እንደሚያስቡት ኻሊቅ አይደለም፣ የሚመለክ ማለት እንጂ ማለት ነው። እዚህ ላይ አሁን ማንም ሰው መቼም ስሜቱን ፈጣሪ አድርጎ አይይዝም። ስሜቴ ፈጥሮኛል ብሎ የሚያስብ አንድም ሰው አይኖርም። ነገር ግን ስሜቱን ጌታው አድርጎ ባይዝም፣ የፈጠረው አድርጎ ባይዝም፣ የሚመለክ አድርጎ የያዘ ግን ሞልቷል ነው። ፈረአይተ መን ኢተኸዘ ኢላሀሁ ሀዋህ። አሁን ስሜቱን ምን አድርጎ ይዟል? የሚመለክ አምላክ አድርጎ ይዟል ነው። ስለዚህ ኢላህ ትርጉም ይሄ እንጂ አንዳንዶች እንደሚያስቡት ኻሊቅ ወይ ደግሞ መፍጠር የሚችል ማለት አይደለም። መን ኢተኸዘ ኢላሀሁ ሀዋህ ወአደለሁ ላሁ አላህ ስብሓነሁ ወተዓላ አጠመመው፣ ዐላ ዒልሚን በእውቀት ላይ። አንደኛ ምን ተብሏል? ሰውየው የእውቀት ባለቤት ሆኖ እያለ ግን አላህ ስብሓነሁ ወተዓላ ጥመት የሚገባው ሰው በመሆኑ አጠመመው ነው። ሁለተኛው ደግሞ አላህ ስብሓነሁ ወተዓላ እሱ ጥመት እንደሚገባው ያውቃልና አጠመመው ነው። እውቀት አለው ሳይሆን እሱ ማለት ነው። ወኸተመ ዐላ ሰምዒሂ በመስሚያው ላይም አተመበት፣ ወቀልቢሂ በልቡም ላይ፣ ወጀዐለ ዐላ በሰሪሂ ጊሻዋ በአይኑ ላይ ደግሞ ግርዶን አደረገበት፣ መልካም ነገርን እንዳይመለከት፣ የሚጠቅመውን ነገር እንዳይመለከት ማለት ነው። በመስሚያው ላይ ደግሞ አትሞበታል አላህ ስብሓነሁ ወተዓላ ኸይር ነገርን እንዳይሰማ እንዳይገነዘብ። ፈመን የህዲህ ማን ነው የሚመራው? ሚን ባዕዲላሂ ከአላህ ስብሓነሁ ወተዓላ በኋላ ማን ይመራል? እሱን ማንም ሊመራ አይችልም። ዓለም ቢሰበሰብ ሊመራው የሚችል አይሆንም። አላህ አጥምሞታልና። ወልቢድዑ ቢድዓ ኢነማ ሂየ እሷ ምንድነች? ነሲጁል ሀዋ አልሙተበዕ የሚከተሉት የሆነ ስሜት ድር ናት። ይህ ስሜት የሚባለው ነገር አንዳንዴ ግን መግቢያው አይታወቅምና ልንጠነቀቅ ይገባናል። በትንሽ ነገር ይጀመራል። ከዛ በኋላ እያደገ እያደገ ይመጣና ጭራሽ ማውጣቱ የከበደ ደረጃ ላይ እንደርሳለን። እያንዳንዱ ቀላል በሚመስል ጉዳይ ላይ የራሱ ጥንቃቄ ልናደርግ ይገባናል። ስሜት የሚባለውን ነገር በጣም ልንፈራውና ልንጠነቀቀው ይገባል። ኢነ ነፍሰ ለአማረቱን ቢሱእ፣ ነፍስ በመጥፎ ነገር ታዛለች። ጥንቃቄ የተሞላበት አካሄድ ያስፈልጋል። ካልሆነ አንዴ ስሜት የሚባለው ነገር ከተጀመረ መውጫው የከበደ ነው የሚሆነው። እያደገ ነው የሚሄደው ብዙ ጊዜ። አተዓሱቡ ሊልአራኢ ወሪጃል ነው ሌላኛው ደግሞ ለአስተያየቶችና ለሰዎች ወገንተኝነት። አተዓሱቡ ሊልአራእ ለአስተያየቶች ወገንተኛ መሆን፣ ወሪጃል ለሰዎችም፣ የሑሉ ይጋርዳል፣ በይነ ልመርኢ በሰውየው መካከልና ወቲባዕ ደሊል በደሊል መከተል መካከል። ደሊልን እንዳይከተል ግርዶ ነው የሚሆነው። ይህ ሰዎችን በጭፍን መከተል፣ አመለካከቶችን በጭፍን ማገዝና መርዳት፣ እንዲህ አይነቱ ነገር ሐቅን እንዳንከተል ሐቅን እንዳንመለከት ግርዶ ይሆናል። ወማዕሪፈት ልሐቅ ሐቅንም ከማወቅ እንደዚሁ ይጋርዳል። ቃለ ተዓላ ወኢዛ ቂለ ለሁም ለነሱ በተባለ ጊዜ ተቢዑ ተከተሉ፣ ማ አንዘለ ላህ አላህ ያወረደውን ነገር ተከተሉ በተባሉ ጊዜ ቃሉ አሉ በል ነተቢዑ እንደውም አሉ እንከተላለን፣ ማ አልፈይና ዐለይሂ አባአና ማ አልፈይና ዐለይሂ በሱ ላይ ያገኘንበትን አባአና አባቶቻችንን በሱ ላይ ያገኘንበትን እንከተላለን። ይሄ በሽታ ዛሬም በሰፊው የተንሰራፋ በሽታ ነው። አባቶቻችን አያቶቻችን ይባላል። መረጃ እየመጣ ቃለ አላሁ ቃለ ረሱሉሁ እየተባለ ብዙ ሰው አባቶቻችን አያቶቻችን ብሎ ይላል። እንደዚህ አይነቱ መስለክ የሙስሊሞች መስለክ አይደለም። እንደዚህ አይነት አካሄድ የሙስሊሞች አካሄድ አይደለም፣ የሙሽሪኮቹ አካሄድ ነው። እንደዚህ የምንለው መቼ ነው? አባቶቻችን አያቶቻችን መልካም ነገር ላይ ከነበሩ፣ በተውሂድ ላይ በሱና ላይ ከነበሩ ይህንን ልንል ተገቢ ይሆናል፣ ነቢያቶች ብለውታል። ከዚህ ውጭ ግን እነሱ የነበሩበት መንገድ ሐቅ መሆኑን ሳናረጋግጥ ወይ ደግሞ ባጢል መሆኑን እያወቅን ይህንን ነገር ማለት ትልቅ ጥመት ነው። በጣም ትልቅ ጥመት ነው። ከዚህ ጋር ተያይዞ አንዳንዱ ደግሞ ጭራሽ ሐታ በሰለፍያ ስም ለአንዳንድ ሼኾች ብቻ ወገንተኝነት የሚሰማዋል። የነሱን አስተያየት ያሰራጫል፣ የነሱን አመለካከት ይደግፋል። የነሱ አመለካከትና አስተያየት በተነቀፈ ጊዜ ደግሞ ጦርነትን ያስነሳል። እንደዚህ አይነቱ አካሄድ ከባድና መጥፎ አካሄድ ነው። ወሃዛ هو الشأن في المتعصبين ሙተዓሲቦች ላይ ሸአኑ ነገሩ ይሄው ነው። ወገንተኞች ላይ ማለት ነው፣ ቡድንተኞች ላይ اليوم ዛሬ من بعض أتباع المذاهب من بعض أتباع المذاهب መዝሀቦችን የሚከተሉ ከፊሎች ላይ الصوفية የሶፊያን መዝሀቦች የሚከተሉ والقبوريين ቀብር አምላኪዎችም ላይ እንደዚህ የሚታየው ይሄው ነው።
إذا دعوا በተጠሩ ጊዜ إلى اتباع الكتاب والسنة ኪታብና ሱናን ወደ መከተል በተጠሩ ጊዜ ምን ይላሉ? ونبذ መጣል ወደ መጣልም በተጠሩ ጊዜ ما هم عليه እነሱ ያሉበትን ነገር ወደ መጣል በተጠሩ ጊዜ مما يخالفهما የሚጻረረው ያኔ ኪታብና ሱናን የሚጻረር ነገር ሆኖ እነሱ ጋር ያለን ነገር ወደ መጣል በተጠሩ ጊዜ احتجوا بمذاهبهم በመዝሀቦቻቸው መረጃ ያደርጋሉ፣ ይመረኮዛሉ። ومشايخهم በመሻይኾቻቸው፣ وآبائهم በአባቶቻቸው፣ وأجدادهم በአያቶቻቸው። በሰፊው የተሰራጨ ግልጽ የሆነ በሽታ ነው። ሸይኾቻችን፣ መሻይኾቻችን፣ ወልዮቻችን إلى آخر ما قالوا ብዙ ነገር ነው ያሉት። ግልጽ የሆነ መረጃ እንኳን እየመጣ ሐታ ለምሳሌ መውሊድና መሰል ነገሮች ላይ ይህ ነገር መሰረት የሌለው መሆኑ ሲነገራቸው ያለ እናንተ የምታውቁትን ሸኾቻችን ሳያውቁት ቀርተው ነው ብሎ ይላል። አላሁል ሙስተዓን። ከመቼ ወዲህ ነው እንደዚህ አይነቱ ነገር መረጃ ሆኖ የማያውቀው? የእነሱ ሼኾች የማያውቁት ሐቅ ሐቅ አይባልም እንዴ? የኛ ምን እንላቸው እንችላለን? የኛ መሻይኾች የማያውቁት ሐቅ ሐቅ አይደለም ብለን አንልም። እኛ ሐቁ ቁርአን ላይ የተገኘ በነቢዩ ዓለይሂ ሰላቱ ወሰላም አንደበት የተላለፈ ነገር ነው። ሐቅ ብሎ ማለት ይሄ ነው። ቁርአንና ሐዲስን የሚጻረርና የሚነቅፍ ነገር ደግሞ በአጠቃላይ ባጢል ነው። ማንም ይበለው ማን፣ ማንም ይስራው ማን። ይህንን ነገር በጣም ልናጤነው ይገባል። ምክንያቱም ይህ አመለካከት ይህ በሽታ ሐታ አንዳንዱ ሰው ወደ ሱና ራሱን እያስጠጋ እንኳን አለበት እንደዚህ አይነት በሽታ። ሙስሊም በተለይ ሱናን የሚከተለው ደግሞ ለሐቅ የተራቆተ ሊሆን ይገባል። ለማንም ጭፍን ወገንተኝነት ሊሰማው አይገባም አበደን። ሌላው አተሸቡሁ ቢልኩፋር በከሃዲያን መመሳሰል ነው። ይሄማ ዛሬ ዛሬ እየናረ መጥቷል፣ እየበዛ መጥቷል። ትልቁ ችግር ምንድነው? ለእነዚህ ሰዎች ያለን አመለካከት የተዛባ መሆኑ ነው። እነዚህን ሰዎች ማቅለልና መጥላት ሲገባን እኛ ግን ወደናቸዋል፣ ሰቅለናቸዋል። አንድን አካል ስንወደውና ስንሰቅለው ደግሞ እሱን የመመሳሰል ነገራችን እየሰፋ እየበዛ ይመጣል። ለዚህም ነው አንዳንድ ወንድሞቻችንና እህቶቻችን እነሱንና ሀገሮቻቸውን በጣም ስለሚያልቁ፣ ቋንቋቸውን በጣም ስለሚያልቁ እነሱን ወደ መከተል ይሄዳሉ። የእነሱን አለባበስ ይለብሳሉ፣ የእነሱን አነጋገር ያልቃሉ። አላሁል ሙስተዓን። ሰዎቹ የረከሱ ሆነው እያለ ማለት ነው። ወሁወ እሱ ሚን አሸድ ማ ዩቂዑ ፊል ቢድዕ፣ ቢድዓ ላይ ከሚጥሉ ነገሮች የበረታው ነው። كما في حديث أبي واقد الليثي قال خرجنا مع رسول الله صلى الله عليه وسلم ከአላህ መልእክተኛ ጋር ወጣን አለ إلى حنين ወደ ሑነይን ጦርነት ከመካ መከፈት በኋላ ነው። ونحن حدثاء عهد بكفر እኛ ወቅታችን የቀረበ ሆኖ بكفر በክህደት ያኒ ከክህደት የወጣንበት ጊዜ ቅርብ ነው። የሰለሙት በቅርቡ ነው። አዲስ ሰለምቴዎች ናቸው ነው። وللمشركين ሙሽሪኮች ደግሞ سدرة ዛፍ አላቸው፣ የቁርቁራ ዛፍ يعكفون عندها እሷ ዘንድ ይቀመጣሉ። وينوطون بها በእሷ ደግሞ ያንጠለጥላሉ፣ أسلحتهم መሳሪያዎቻቸውን ያንጠለጥላሉ። ለምን? በረካን ለማግኘት ከዛፉ ማለት ነው። يقال لها ለእሷ ይባላል ለዚች ዛፍ ذات أنواط ትባላለች። የተንጠልጣዮች ባለቤት ማለት ነው። ምክንያቱም ያንጠለጥሉባታልና መሳሪያዎቻቸው። فمررنا አለፍን بسدرة በዚችው አይነት ዛፍ አለፍንና فقلنا አልን يا رسول الله የአላህ መልእክተኛ ሆይ اجعل لنا ذات أنواط اجعل لنا ذات أنواط የተንጠልጣይ ባለቤትን አድርግልን፣ ያኒ የምናንጠለጥልባትን ዛፍ አድርግልን كما لهم ذات أنواط እንዳላቸው ለነሱ። فقال رسول الله صلى الله عليه وسلم الله أكبر አሉ። إنها السنن እሷ እኮ ሱነን ናት አሉ፣ መንገድ ናት አሉ ነቢዩ ዓለይሂ ሰላቱ ወሰላም። የማን የቀደምቶች መንገድ ናት። ከነሱ በፊት የነበሩ ተሳሳቾች የነሱ መንገድ ናት። قلتم አላችሁ والذي نفسي بيده ነፍሴ በእጁ በሆነችው በአላህ ምላለሁኝ አሉ። كما قالت بنو إسرائيل ብላችኋል። ልክ የእስራኤል ልጆች እንዳሉት ምን እንዳሉት اجعل لنا إلها ለእኛ ኢላህን አድርግልን የሚመለክን አምላክ አድርግልን كما لهم آلهة ለእነሱ አማልክቶች እንዳላቸው። قال إنكم قوم تجهلون እናንተ መሀይማን የሆናችሁ ህዝቦች ናችሁ ብሎ አላቸው ሙሳ። እዚህም ላይ ቅድም ያነሳነው ነጥብ ይጠናከራል። እሱም ምንድነው? ኢላህ ብሎ ማለት ኻሊቅ ማለት ሳይሆን የሚመለክ አምልኮን የሚሰጡት ማለት ነው። እዚህ ላይ የሙሳ ህዝቦች ለምሳሌ የፈለጉበት ምንድነው? ለእኛ ፈጣሪን አድርግልን ማለት አይደለም። ይሄ የሚባል ነገር አይደለም ጭራሽ። ፈጣሪ አድርግልን እንዴት ይባላል? ግን እያየን የምናመልከው አምልኮን የምንሰጠው አካል አድርግልን እያሉ ነው ያሉት። ሌላው ነቢዩ ዓለይሂ ሰላቱ ወሰላም ይህንን ነገር በእጅጉ ነቅፈውታል። ለምን? ዛፊቱን የበረካ ምንጭ እያደረጓት ነው። ይህ ደግሞ ራሱ የበረካ ምንጭ ተደርጎ ከተያዘ ይሄ ከእስልምና የሚያስወጣ ነው። ነገር ግን እንደ ሰበብ ከተያዘ ለምሳሌ ከሼክ ከምናምን የሚሉት ነገር ሽርክ አስጋር ይሆናል ብለው ይላሉ ዑለሞቻችን። ነገር ግን የበረካ ምንጭ ነው እሱ ተብሎ ከታሰበ ይሄ ሙሉ በሙሉ ከእስልምና ያወጣል። የበረካው ምንጭ አላህ ተባረከ ወተዓላ ብቻ ነው። ለተርከቡነ ሰነነ መን ካነ ቀብለኩም ከእናንተ በፊት የነበሩትን ሰዎች እኮ ሱና ተርከቡን ትፈጽማላችሁ ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። እንዲህ አይነቱ ትልቅ ስህተት ውስጥ ያስገባቸው ምንድን ነው? የከሃዲያንን መንገድ መከተልና እነሱን መመሳሰል ነው። መውሊድን ብንወስድም አሁን እንደዚህ አይነት ነገርን ነው የምናገኘው። ምክንያቱም የጀመሩት ክርስቲያኖቹ ናቸው መጀመሪያ፣ ከዛ በኋላ ወደኛ በገባበት መንገድ ገባ። ففي هذا الحديث እዚህ ሐዲስ ላይ أن التشبه بالكفار በከሃዲያን መመሳሰል هو الذي እሱ ያ ነው حمل بني إسرائيل የእስራኤል ልጆችን የገፋቸው እኮ እሱ ነው። أن يطلبوا ሊፈልጉ هذا الطلب القبيح ይሄ አስነዋሪ የሆነ ፍላጎትን እንዲፈልጉ ያደረጋቸው እሱ ነው። وهو እሱ أن يجعل لهم آلهة يعبدونها የሚያመልኳት አማልክቶች እንዲያደርጉለት መፈለጋቸው ነው። እሱ ደግሞ ዛሬ ብዙ ነገሮች ይባላሉ፣ ብዙ ነገሮች ይጻፋሉ። ግን ስናስተውላቸው እነዚህ ነገሮች ያኒ ባጢል የሆኑ ነገሮች ማለት ነው ከምዕራባውያን የተወሰዱ ሆነው እናገኛቸዋለን። ለምሳሌ ብዙዎች ሐታ ዱዓት ተብለው የሚናገሩት ነገር አለ፣ ዲሞክራሲ የመሳሰል ነገር። እነዚህ ነገሮች በሙሉ እነሱን ከመከተል የመጡ ነገሮች ናቸው። ጉዳያቸው ከባድ ናቸው፣ ወደ ውስጥ ሲገባ ማለት ነው። እኩልነት የሚሉት ነገር አለ። እንደዚህ አይነት ነገሮች ከነሱ የመጡ ናቸው። ኢስላም ላይ እኩልነት የሚባል ነገር የለም። ፍትህ ነው ያለው። ሁለቱ የተለያዩ ነገሮች ናቸው። أفنجعل المسلمين كالمجرمين ما لكم كيف تحكمون። ሙስሊሞችን እንደ ሙጅሪሞች እናደርጋለን? ምን ሆናችኋል? እንዴት ነው የምትፈርዱት? ፍትህ ግን አለ። ፍትህ ደግሞ ምንድነው? ለተገቢው አካል ተገቢውን ነገር መስጠት ነው። እንደዚህ አይነቱ እነሱ የሚሰብኩት አንድነት ግን ኢስላም ውስጥ የሚገኝ አይደለም በጭራሽ። እነዚህ ነገሮች አሁን ከነሱ የተኮረጁ ነገሮች ናቸው። وهو الذي حمل بعض أصحاب النبي صلى الله عليه وسلم أصحاب محمد عليه الصلاة والسلام እሱም ነው حمل የገፋ ነው بعض أصحاب محمد عليه الصلاة والسلام የነቢዩ عليه الصلاة والسلام ከፊል ባልደረቦችን የገፋ ነው። أن يسألوه ሊጠይቁ ነቢዩን ሊጠይቁ ማለት ነው። أن يجعل لهم شجرة ዛፍ እንዲያደርጉላቸው يتبركون بها በሷ በረካን ሊፈልጉ من دون الله ከአላህ ውጭ ማለት ነው። ስለ በረካ ከዚህ በፊት አይተናል። በእርግጥ وهذا ይህ እንግዲህ نفس الواقع اليوم ራሱ ክስተቱ ነው ዛሬ አሁን ያሳለፍነው ያኔ ከከሃዲያን መኮረጅ ያንንም ዲን ማድረግ ማለት ነው። እነሱ ምክንያት ሆኑን ቢድዓን ለመፍጠር ማለት ነው። فإن غالب الناس አብዛኞቹ ሰዎች እኮ من المسلمين ከሙስሊሞች قلدوا الكفار ከሃዲያንን ተከተሉ في عمل البدع የቢድዓ ስራዎች ላይ والشركيات የሽርክ ስራዎችም ላይ እንደዚሁ كأعياد الموالد የመውሊድ ዒዶችን ይመስል وإقامة الأيام والأسابيع ቀናቶችን ወይ ደግሞ ሳምንቶችን ማቆም لأعمال مخصصة ለተለዩ ስራዎች ማለት ነው። ለተለዩ ስራዎች መልካም ስራዎች ቢሆኑም እንኳን ለነዚህ መልካም ስራዎች የተለየ ቀን እስካልተደረገ ድረስ፣ የተለየ ሰዓት እስካልተደረገ ድረስ፣ የተለየ ቦታ እስካልተደረገ ድረስ በሸሪዓችን ማለት ነው እኛ ልናደርግ አይገባንም። ይህንን ግን አድርገናል እነሱን በመከተል ማለት ነው።
والاحتفال بالمناسبات الدينية የዲን አጋጣሚዎችን በማሰብ احتفال ማድረግ ማክበር፣ الذكريات ማስታወሻ እየተባለ፣ وإقامة التماثيل ቅርጻ ቅርጾችን ማቆም፣ والنصب التذكارية የማስታወሻ ሐውልቶችን ማቆም፣ وإقامة المآتم የሐዘን ዝግጅት የመሳሰለ ነገርን ማቆም ማለት ነው። مآتم يعني የለቅሶና የሐዘን ዝግጅቶችን ማቆም ማቋቋም፣ وبدع الجنائز የጀናዛ ቢድዓዎችም እንደዚሁ ከነሱ የተወሰዱ አሉ። والبناء على القبور በቀብር ላይ መገንባትም እንደዚሁ ነቢዩ عليه الصلاة والسلام ሐዲታቸው ላይ ተናግረዋል። ከነሱ መካከል መልካም ሰው በሞተ ጊዜ ወይ ደግሞ ነቢዮች በሞቱ ጊዜ በሱ ላይ ቀብርን ይሰሩ እንደነበረ ማለት ነው። اتخذوا قبور أنبيائهم مساجد ብለው ተናግረዋል። የነቢዮቻቸውን ቀብር መስጂድ አድርገው ያዙ ብለው ተናግረዋል ነቢዩ عليه الصلاة والسلام። በዛ ላይም እንደሚገነቡ ግልጽ ነው። ይሄ ሁሉ ግን ከነሱ የተወሰደ ሆነ ነው። وغير ذلك ከዚህ ውጭም እንደዚሁ ሌሎች ነገሮች ከነሱ ተወስደዋል ነው። والله تعالى أعلم። ቀጣይ ላይ ኢንሻአላህ موقف الأمة الإسلامية من المبتدعة ومنهج أهل السنة والجماعة في الرد عليهم የሚለውን እንመለከታለን። እዚህም ላይ እንግዲህ የሙስሊሙ ኡማ አቋሙ ሙብተዲዖች ላይ ማለት ነው ምን ይመስላል፣ በተጨማሪ ደግሞ የአህሉ ሱና ወልጀማዓ መንሃጅ በእነሱ ላይ ረድ በማድረግ ምን እንደሚመስል የምንመለከት ይሆናል ኢንሻአላሁ ተዓላ። والله تعالى أعلم وصلي وسلم على نبينا محمد።